እየመጣሽ ተኝ፣ የእኛ ቤት ሰፊ ነው አሉ። የአብርሽና የሩታ ነገር ውሃ በላው መሰለኝ guys። ዛሬ እንግዲህ ሩታ ከአንዱ ሸበላ ጋር ብቅ አለች። ማን ነው ምንድን ነው እንዳትሉኝ፣ እሺ እንዳታወናጅልኝ። ለማንኛውም ያው ያምራል ልጁ፣ ሩታ ልጁ ያምራል። ለአንቺ ነው ለእኔ አይደለም። ለእኔ እኔ የለሁበትም። Comment ኦች ነው ያሉት። Commentator ኦች ያምራል እያሉ ነው። ይመጥንሻል፣ በቃ እሱን ጥበሽ እያሉች ነው። እኔ አይደለሁም። እኔ ምንም አላልኩም። እኔ ያምራልም አላልኩም፣ ይመጥንሻልም አላልኩም። እና ለማንኛውም guys like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። السلام عليكم ورحمة الله وبركاته። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ guys ለምን መጣሽ አትሉኝም? ዛሬ ዛሬ ልመጣ አልነበረን ግን ቻናል ይወርዳል ከተውኩት ማለት ነው። ስለዚህ አንዴ የያዝኩት ነገር ደግሞ እኔ መተው አልፈልግም። መተው የሚባል ነገር እኔ አልፈልግም። በቃ ቅዝቅዝ እንዲል አልፈልግም እና ቆፍጣና በቃ ጀገን ማለት አለባችሁ እና ለዛ ነው የመጣሁኝ። ሩታዬ እንግዲህ አንዱ ሸበላ አንጠልጥላ መጣች፣ ይዛው መጣች፣ ብቅ ብላለች። ዛሬ በአዲስ ነገር ጠብቁኝ። እንዴ ካናዳ የሚወስድሽን ልጅ ባልሆነ ሩታ ካናዳ ባለፈው እኮ ሜሪ በነገራችን ላይ ለሀብታም ልንድራት ነው ብላ ነበረ። እሱ ነው ሩታዬ ወይስ ማን ነው? አብርሽ ትናንትና እንግዲህ በረሙ ቤት ብቅ ብለዋል። አይታችሁት ከሆነ ሩታ አልነበረችም። እኔስ አይኔ ተንከራተተ፣ አይኔ ተንከራተተ። የስራችሁ ሊስጣችሁ እናንተ ልጆች ምን ካገኘው ብዬ አይኔ ውር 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 አደረኩኝ፣ ወጣሁኝ። ምንም እንትን አላልኩም፣ ቪዲዮም አልሰራሁባቸውም። ነገር ግን እነሱ ብቻ ነበሩ። አብርሽም ደግሞ ሲናገር ነበረ። ምን እያለ ነበረ? በቀጣይ የፍቅርና የማርቆስ ቀርቶኛል ላከብርላቸው እያለ ነበረ። 200,000 K ማለት ነው። እሺ ሩታዬ አንቺ ከዚህ ጋር መጣሽ ታገቢዋለሽ አልልሽም። መቼም ነውር የሚባል ነገር አለው እና አብርሻውን የሚያለቅስበት ጊዜ እየደረሰ ነው ማለት ነው። ምነው አንቺ ልጅ ተይ፣ ገመድ ይዞ ይብረርን ደግሞ አንጹምበት። ኧረ ተው፣ ኧረ ተው። ወይስ ወደ ጠቅልሎ ወደ ፍቅር መሄድ አለበት? አንተ ና ሻንጣህን ረትበህ ሂድ። እውነቴ ነው የምልህ ሻንጣህን ረትበህ ሂድ። ይኸው ሩታ ከሌላ ጋር መታለች፣ ለዛውም ከሸበላ ከቆንጅዬ ከሚያምር ማለት ነው ከሚመጥናት። እኔ አላልኩም ያለው commentator ኦች ናቸው። ከፈለክ ቤታቸው ገብተህ comment ማንበብ ትችላለህ። እኔ አፌ ምንም አልተናገረም። በ comment ኡ መሰረት ነው የሄድኩኝ ማለት ነው። እና ይመጥንሻል ሩታዬ፣ ትመጣጠናላችሁ፣ ልጁ ያምራል። እናንተ ሴቶች አንድ ወንድ ልጅ ሲመጣ ያምራል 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 ለምንድን ነው የምትሉት? እናንተ አሁን አላገባችሁም ነው ወይስ የእናንተ ባል አያምርም ነው ወይስ ገና ለአቅመ አዳም አልደረሳችሁም? አላቅላችሁም። እና እኔ አንድች ቀን ወንድ ልጅ ያምራል ብዬ ኮምቼ አላቅም። ወላሂ ኮምቼ አላቅም። ሀቂቃ ማለት ነው። አንድች ቀን አልኮምተውም፣ ያምራልምም አልልም። ምክንያቱም ራሴ ዝቅ የማደርግ ወንድ ሲጀመር የለኝም ቦታ ለእንደዚህ አይነት ነገር። እናንተ ግን ነፍሳችሁ አይማርም። ብቻ እናንተ ባላችሁ መሰረት ብቻ ነው ያምራል ብለዋል ያልኩኝ እንጂ እኔ አላልኩም። እኔ አላልኩም። እና ሩታና ልጁ በነገራችን ላይ ይመሳሰላሉ። ምናቸው ምናቸውን ልትሉ ትችላላችሁ። ፊታቸውና አይናቸው ወንድሟ ነው ወይ ልትሉ ትችላላችሁ። እሱ ማታ ታዩታላችሁ ማለት ነው guys። አንድ ወንድሟ ያው ቡታጀራ ነው ያለው እንደነገርኳቸው፣ አንድ ግን ሸገር ነው ያለው። ያው ብዙ ሰዎች ውሸት ነው እያለ ነው የሚገኘው ማለት ነው። አሁን ወንድሟም ይሁን ባልቧም ይሁን ወንድሟ መቼም ባሌ ነው አትላችሁም እና ከሆነም ደግሞ ባሌ ነው የምትልን ከሆነ ሊቀየር ይችላል የሰው ልጅ። በነገራችን ላይ ወደ ሸገር ሲሄድ ፊቱ ይቀየራል ብዙ ነገሩ። እኛ ራሱ አረብ ሀገር ስንመጣ እንቀየራለን። ስለዚህ እንዴት አታውቁትም እናንተ እዛ ልጆች አይደላችሁም ወይ ልትሉ ስለምትችሉ ይቀየራል። እንኳን እነሱ እኛ ራሱ ወደ ኢትዮጵያ ስንገባ እኛ ዝንጀሮ እነሱ ሰው ነው የሚመስሉት አሉ። እና ለእኛ ደግሞ የኢትዮጵያ ሰው ለእኛ ዝንጀሮ እኛ ደግሞ ለእነሱ ሰው ነው የምንመስላቸው ተባለ ማለት ነው። እና አሉ ነው አላቅም አሉ ነው ሲባል ነው የሰማሁኝ። እና እንደዛ ነው እላችኋለሁ guys። ለማንኛውም ማታ ድረስ ጠብቀን የምናያቸው ይሆናል። ነገር ግን እኮ አሁን ለምንድን ነው የምታወናጅሉ? ኧረ በህግ አምላክ ተው፣ ኧረ ተው አብርሽ፣ በቃ ሻንጣህን ጠቅልለህ ወደ ፍቅር guys go ሂድ። ሩታዬ እንግዲህ ሄዳለች ከሚመጥናት ጋር ማለት ነው። እናንተ ባልና ሚስት ቢሆኑ ያምራሉ ሳ አሁን ስደቡኛሉ። እኔ አላልኩም፣ እኔ አላልኩም፣ commentator ኦች ሲሉ ስለሰማሁ እና ለማንኛውም አብርሽ ወይ ሻንጣው እየረተበ መሆን አለበት ወይም ደግሞ ለመውጣት ማለት ነው። ወይ ተከራይቶ ይወጣል፣ ወይ ፍቅር ጋር ሄዶ ይቀመጣል። ወይም ደግሞ አብርሽ እያለቀስክ ተንበርክከህ ይቅርታ የምትጠይቅበት ጊዜ መሆን አለበት፣ ወይ ሩታ ከወንድሟ ጋር መታ መሆን አለበት ባጭሩ ማለት ነው። በነገራችን ላይ ማለት ነው ባልዋ ነው ወይም ደግሞ የሆነ ነገር ነው ልትሉ ትችላላችሁ። ሩታ ሴትነቴን አላረክስም፣ ወንዶችን አልደረድርም ብላለች። ከሰማችኋት ከሆነ ባለፈው እንደዚህ አይነት ነገር አታደርግም ብዬ ነው እምወስደውና ሴትን ልጅ ራሱን ዝቅ አታደርግም። በነገራችን ላይ የትኛውም ሴት ባልዋ የሆነ ጥፋት ስላጠፋ፣ ባልዋ የሆነ ሴት ስለደረደረ እሷም ሴት የምትደረድራለች ብዬ አላስብም። እኔ ሲሰበስቡም አላየኋቸውም። በቀል በበቀል ለምሳሌ ሴት ከደረደረ እኔ ወንድ መደርደር አለብኝ ብዬ አላስብ። ሲጀመር አጠገቢ ድርሽ አላደርጋቸውም፣ አልፈልግም። ለምን ስግማማለሁ ያለ ይግማማል እንጂ እኔ አላደርገውም። እና ሩታም እንደዛ ታደርጋለች ብዬ አላስብም። እኔ አታደርግም ባጭሩ ማለት ነው። እና ግን ማታ ደርሶ የምናይ ይሆናል። ምክንያቱም እነሱ በግራ ሲባል በቀኝ፣ በቀኝ ሲባል በግራ ስለሚመጡ ብዙ ነገራቶቹን አይታወቅም እና አይቆም ይከራከራለሁ እከሌ ይሄ አታደርግም ተብሎ መከራከር አንችልም ማለት ነው። ተግባብተናል አይደል? አዎ። ምክንያቱም እነሱ የሚመጡበትን ነገር ብዙ አይነት ነገር ብዙ idea ዎች ስላሉ ማለት ነው። ነገር ግን ትላንትና በረሙ ቤት ስላልመጣች እውነት ለመናገር ቅርብ ብሎኝ ነበረ። ያኔ ብዙ ጊዜ በእነሱ YouTube channel እየቀረበች የእነሱ የ subscribe ምንጫቸው ሆናለች፣ የገቢ ምንጫቸው ሆናለች። የሁላቸውም የማይዋሽ እውነት ነው ይሄ አይደለም። ለትንንሽ YouTuber ኦችም ለትልልቁም የብዙ ሰው የገቢ ምንጭ ሆናለች እቺ ልጅ። እና ብቻ በአንዳንድ ነገራቶች እንደዚህ ዝግጅት ሲኖር ደግሞ ሳትኖር ስትቀር ለምን የሚል ጥያቄ ይመጣብኛል። እና ሰሞኑ ግን የሆነ በሜሪ ቤት መታል። በሜሪ ቤት ነው በማነው ቤት ሩታና፣ አዎ በሜሪ ቤት የመጣችበት ቪዲዮ ከትላንት ወዲያ አይታችኋል። የዛኔ የሆነ ሰውነቷ ብቻ የራሷ ነገር ሊኖር ይችላል። በነገራችን ላይ ብቻ አላቅም፣ እኔ ይፋ አልሆነልኝም፣ ያኔ ግልጽ አልሆነልኝም እንጂ የሆነ ነገር ሊኖር ይችላል። ግን ልጅቷ እንትን አይደለችም፣ normal አይደለችም። በነገራችን ላይ እናንተ ብዙ ነገር ልትሉ ትችላላችሁ። ነገር ግን no more normal አይደለችም። አለ የሆነ ነገር ውስጧ ላይ አለ። ነገር ግን ብዙ ጊዜ የትኛውም ሰው ለቤተሰብ አይናገርም by the way። እና ለማንኛውም guys ማታ ደርሶ የምናይ ያደርገን። ዛሬ ደግሞ ያው ምንም አትሆንም፣ ብትደክምም የሆነ ቀጨጭ ያለች ሆናለች። በሜሪ ቤት ደግሞ ልክ እንዳያችኋት የሆነ ሰውነቷ ምናምን ብቻ እንዴ ልበላችሁ። እኔ በነገራችን ላይ የሰው ልጅ ድክም ሲለውና የሆነ ሀሳብ ጭንቀት ያለበትን ሰው ቅጭጭ ሰውነቱ ወዲያው ለወዲያው ወደ ሌላ normal ወደ ሌላ ልውጥ ሲል እኔ በደንብ አውቀዋለሁ የሰው ልጅ፣ እና እንደዛ ነው የሆነችብኝ። ሩታዬ እንግዲህ ጭንቀትም ካለብሽ ጭንቀትሽ ያቅልልልሽ፣ ሌላ ምንም አልልም። ነገር ግን በቤተሰብ በኩል ምንም አይነት ነገር እንደሌለ ነው guys። ማለቴ ላትናገር ትችላለች፣ አናቅም፣ እሱ አላቅም። እና ግን ይሄ ስራ ትታችሁ ወደ normal ጥሩ ስራ ብትመለሱ ባይ ነኝ። ነገር ግን ዛሬ እስኪ ማታ የምናይ ይሆናል። አብርሽ ወይ ሲያለቅስ ወይ ሻንጣው ረትቦ ወደ ፍቅር ሲሄድ ወይም ደግሞ ሻንጣው ረትቦ ወደ ተከራይቶ ለመውጣት እንትን ሲል እናያለን። እኛ አያገባንም። ያመጣኸው ራስህ ተከናነበው፣ አባቴ ተከናነበው። ያመጣኸው በራስህ እጅ ማለት ነው። እሷም ይኸው ይዛ መጣች፣ ግን ይዤ አልመጣም ብላለች እሷ። እንዴ ሴትነቷን አታረክስም by the way እና አታደርገውም ብዬ አስባለሁ። ለማንኛውም ችግር የለውም። ከፉአድ ጋር አቀናብረዋችኋት ነበረ ትላንትና። ፍቅር ደግሞ ከአብርሽ ጋር፣ ሩታ ደግሞ ከፉአድ ጋር። እናንተ ወስዳችሁ ከሰው ባል ጋር ማቀነባበር እና ሴቶች ለማንኛውም ራሳችንን እየጠበቃችሁ እንደዚህ አድናቂ ሲባል እንደዚህ አይደለም። እና ለማንኛውም like፣ share፣ subscribe እያደረጋችሁ።